السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኔ ቤተሰቦች እንዴት ናችሁ? ዛሬ ይዤላችሁ የመጣሁት አሪፍ አሪፍ የቤት እቃ ነው ማለት ነው። እንደዚህ አረቢያን መጅልስ፣ ብርድ ልብስ፣ የምትፈልጉትን እቃ የምትፈልጉበት ቦታ እናደርሳለን ኢትዮጵያ ውስጥ ማለት ነው። በማንኛውም አቅጣጫ እናደርስላችኋለን። ከማሻ መቅደላ ማለት ነው። ከማሻ የትም ቦታ ዘዙ። እንደነዚህ አይነት ምንጣፎችም አሉ። በጣም አሪፍ አሪፍ ምንጣፍ የምትፈልጉትን ሁሉም ነገር ጋቢዎች አሉ። የሌለ የለም። የምትፈልጉትን ማንኛውንም እቃ እዘዙን፣ እናደርስላችኋለን። ቁም ሳጥን፣ አልጋ፣ የ kitchen ዱላብ፣ መጋረጃ በምትፈልጉት አይነት ማዘዝ ትችላላችሁ። ቦታው ማሻ ነው፣ ከማሻ መቅደላ ማለት ነው። ግን ኢትዮጵያ ውስጥ ማንኛውም ቦታ የምትፈልጉበት ቦታ እናደርሳለን ማለት ነው። መጋረጃዎች፣ መጅልስ ምናምን፣ ሶፋ፣ ቴሌቪዥን፣ ሁሉንም የምትፈልጉትን ነገር ሁሉ ማዘዝ ትችላላችሁ። የትኛውም ቦታ ያኔ ትራንስፖርትም ውድ አይደለም፣ በልከኛ ትራንስፖርት ነው ማለት ነው። ያኔ በውድ አይደለም፣ የምትፈልጉበት ቦታ ማዘዝ ትችላላችሁ። እቃችን ደግሞ ጥራቱን የጠበቀ አሪፍ አሪፍ ነው እላችኋለሁኝ። በጣም አሪፍ አሪፍ አልጋ፣ ቁም ሳጥን ሁሉም አለ ማለት ነው። እንደዚህ አይነት ሶፋ የምትፈልጉ በየአይነት አለ፣ የሌለ የለም። በምትፈልጉት አይነት ምረጡ። አድራሻውን ነግሬያችኋለሁ። እንደዚሁም ደግሞ መገኛ ስልክ ቁጥር ደግሞ description ላይ pin አድርጌ ያስቀምጥላችኋለሁ። መጀመሪያው ቪዲዮ እዚህ ቪዲዮ ላይ መጀመሪያው comment ላይ pin አድርጌ የማስቀምጠው እነዚህ እቃዎች የሚገኙበት ነው ማለት ነው። ደውላችሁ የምትፈልጉትን ነገር ማዘዝ ትችላላችሁ። ሁሉም አለ በአይነት በልካችሁ በአቅማችሁ፣ ትልቅ የምትፈልጉ ትላልቅ፣ በቃ እንደ አቅማችሁ ማለት ነው። በምትፈልጉት ልክ እንደምታዙት አለላችሁ ማዘዝ ትችላላችሁ። መታችሁ ግዙ፣ ደውሉ፣ እዘዙ። አሪፍ አሪፍ እቃ አለ ማለት ነው። ማሻ መቅደላዎች እና ግዙ ማለት ነው። የኛ ሀገር ልጆች በፊት በቃ ከተለያየ ቦታ ከሩቅ ቦታ ስታዙ ነበር ማለት ነው። አሁን ግን ሀገራችሁ ላይ ሲኖር ለምን አታዙ? እዘዙ፣ የምትፈልጉትን ነገር ግዙ። ሀገርም ያላችሁ ኑ ቶሎ ግዙ፣ ውጭም ያላችሁ እዘዙ። እንዲሁም ስትመጡ ግዙ። ሰምታችኋል። ሁሉም አለ። እንደዚህ አይነቶች ጠረጴዛዎች እንዴት እንደሚያምሩ፣ ብርድ ልብስ በአይነት ማለት ነው። ከ4 ኪሎ 50 ጀምሮ እስከ 12 ኪሎ ብርድ ልብስ አለ ማለት ነው። የምትፈልጉትን በልካችሁ እዘዙ። የፈለጋችሁበት ቦታ ይጫንላችኋል ማለት ነው። እንደዚህ አይነት መጅልስ አለ፣ አረቢያን መጅልስ ማለት ነው። ምንጣፎች እንደነዚህ ያሉ ምንጣፎች በጣም ነው ደስ የሚሉት። በጣም አሪፎች ናቸው። እንደዚህ ያለ ሁሉም አለ። በነገራችን ላይ የሌለ የለም። ለቀጣይ ደግሞ በሰፊው በሰፊው በብዛት እያደረግኩኝ አቀርብላችኋለሁ ማለት ነው። በተረፈ ደግሞ subscribe 10,000 አስገቡ። ቻሌንጅን ተግባራዊ አድርጌ እንዲያሳያችሁ ማለት ነው። Challenge አለኝ እኮ፣ ቻሌንጅን ነግራችኋለሁ አይደል እንዴ? በበፊት ቪዲዮዎች ነግራችኋለሁኝ። ስለዚህ እኔ ደግሞ ቻሌንጅን እንትን ማለት እፈልጋለሁ ማለት ነው። ተግባራዊ ማድረግ ስለምፈልግ እናንተ ደግሞ subscribe አድርጉ፣ 10,000 አስገቡኝ እላችኋለሁ። እና እንደነዚህ አይነት የምትፈልጉ በምትፈልጉት በምትበት እንዴት ትእዛዛችሁ አለ ማለት ነው። እዘዙን፣ እኛ ደውሉ እናደርሳለን። እንፈልጋችሁበት ቦታ በትእዛዝ ይሰራላችኋል። የተሰራም ለምትፈልጉ ቶሎ ግዙ። በትእዛዝም እንዲሰራላችሁ የምትፈልጉ ምርጥ አሪፍ አድርገን እንሰራለን እና እንደዛ ነው። ሰምታችኋል። እሺ subscribe አድርጉኝ፣ አበረታቱኝ። ኢንሻአላህ ድምጤ ይሰማል ብዬ ተስፋ አደርጋለሁ። ግን ብዙ ጊዜ ሰማ አድርጌ ስለማወራ ነው መሰለኝ ድምጤ የማይሰማው እንጂ ድምጤ እንዲሰማ እየሞከርኩ ነው ማለት ነው። የምር ጩኼ ነው የማወራው፣ ቀስ ብዬ አይደለም በነገራችን ላይ የማወራው። ግን በቃ ሰማ ስለማደርግ ሰማይቱን አመሰል ድምጤን ነው የምታደርገውና እንደዚህ አይነት ጋቢ ለቤተሰቦቻችሁ፣ ለአባታችሁ፣ ለአጎታችሁ፣ ለአያታችሁ፣ ለአክስቶቻችሁ፣ ለእናቶቻችሁ መግዛት የምትፈልጉ ግዙ። እንዲህ አይነት መጋረጃ ከውጭ ሀገር አታምጡ፣ በነገራችን ላይ ማለት ነው። አገራችሁ ላይ መርጣችሁ ፏር ብላችሁ መግዛት ትችላላችሁ።
ከውጭ ሀገር ገዝታችሁ ማስጫኛው ምናምን ምናምን ጣጣው ብዙ እኮ ነው፣ ወጪው ይበልጣል። የምሬን ነው። ከውጭ ሀገር ከሚላከው እዛው መግዛት ይሻላል። ምክንያቱም ከዚህ እኮ እቃ ሲንልክ ለት ብሎ ለማይረባ ለኮተት ብዙ ብር እኮ ነው የምንከፍለው። ግን እዛው መግዛት ይሻላል። ምክንያቱም እዛ አዳዲስ እቃ ሁልጊዜም በቃ ሁልጊዜም አዲስ ስለሚሆንብን፣ አዳዲስ ነገሮችን ስናይ፣ አዳዲስ ፋሽኖችን ስናይ ሁሌም አዲስ ስለሚሆንብን ፋሽንን እያዩ መግዛት ይሻላል። ያኔ ይሻላል ከዚህ ከውጭ ሀገር ከመግዛት ማለት ነው። ምክንያቱም ብሩ ውድ ነው፣ ብሩ ብዙ ነው ማለት ነው። በምንዛሬ ሲታሰብ እዛ መግዛት ነው የሚሻለው፣ ኢትዮጵያ ውስጥ መግዛት ነው የሚሻለው። ሰምታችኋል ማለት ነው። እንደነዚህ አይነት አረቢያን መጅልስ የምትፈልጉ ጎራ በሉ አለላችሁ። እሺ ያኔ እናከፋፍላለን ማለት ነው። የገዛችሁ መቸርቸርም ለምትፈልጉ መቸርቸር ትችላላችሁ ማለት ነው። ማከፋፈያ ነው ማሻ ያለው ማለት ነው። ሰምታችኋል። እሺ የእነዚህ ብርድ ልብሶች እኮ በጣም ነው የሚወዳቸው ገጠር ያሉ ሰዎች እና ግዙላቸው። እሺ ግዙ። እንደዚህ አይነት መጅለስም አሪፍ ነው። ይቺ ደግሞ የኩሽና ናት እና ግዙ። በልካችሁ አይደላችሁ ግዴታ ትልቅ ትንሽ አይደለም። ኩሽና ለምሳሌ ግዴታ ኩሽናው ሙሉውን ማድረግም እንደፈለጋችሁ እንደልካችሁ እኮ ማዘዝ ትችላላችሁ። ግዴታ ኩሽናው ሙሉውን መሆን የለበትም። እንደዚህ አይነት አሪፍ አሪፍ መጋረጃ description ላይ pin አድርጌ ነው የማስቀምጠው ቁጥሩን፣ ደውሉ፣ እዘዙ፣ ግዙ ማለት ነው። እሺ እና በርቱ። ከሌላ ሀገር ከምታስጭኑ የኛ ሀገር ልጆች ከዚህ ብትገዙ አሪፍ ነው። ከሌላ ሀገር እንትን ተምትሉ ማለት ነው። ግን ኢትዮጵያ ውስጥ ማንኛውም ቦታ ከተማም ገጠርም የትም ቦታ እናደርስላችኋለን። እሺ ሰምታችኋል ማለት ነው። እዘዙን ማለት ነው። ብርድ ልብስ አሁን ክረምት ነው። ለቤተሰብ ያልገዛችሁ ግዙ፣ ትመረቃላችሁ፣ ዱአ ይደረግላችኋል። ለቤተሰቦቻችሁ አሪፍ አሪፍ ብርድ ልብስ ገዝታችሁ ብታለብሱ ሲበርዳቸው ያን ብርድ ልብስ ልብስ ባደረጉ ቁጥር ማለት ነው እንደዚሁ ኑሮሽ ይሞቅ የአረብ ዱንያ የራስሽን አላህ ያሳምርልሽ እያሉ ማለት ነው ዱአ ያደርግላችኋል ማለት ነው። ይህ ብርድ ይሄ ጋቢውም አሪፍ ነው። በጣም ቆንጅዬ ነው። በጣም ምርጥ ነው እና ትመረቃላችሁ። ብርድ ልብስ ገዝታችሁ ለቤተሰቦቻችሁ ብታዙ ማለት ነው። እሺ ያን ያክል ዋጋውም አይጎዳም ማለት ከዝቅተኛ እስከ ከፍተኛ በደረጃ ስላለ ስታዙ በደረጃ ዘዙ። የምትፈልጉትን አይነት ማዘዝ ትችላላችሁ እላችኋለሁ። ያኔ በልኩ በልኩ አለ። እነዚህን ትራሱ እነዚህም አሁን አሪፍ አሪፍ ናቸው። ይህም አሪፍ ነው። ለቤተሰብ ለራሳችሁ ማዘዝ ትችላላችሁ። እና አሪፍ አሪፍ እቃ ስላለ እዘዙን። Subscribe አድርጉኝ፣ 10,000 አስገቡኝ። አሰላሙ አለይኩም ወራህመቱላሂ።